ሰርቆ hack ተደርጋ ኢሜይሉ ተቀይሮ ስሙ ተቀይሮ ነው ያገኘችው ማለት ነው። በጣም ነው የሚገርመው። በቃ ሰው የለፋበት ምን ያደርግላችኋል? ከዛ በኋላ እንዳለ እንትን ያደርጉታል ማለት ነው። በሙሉ የእናንተ ብቻ አልናገርም፣ ከተናገርኩ ለሌቦች ማለት ነው መንገድ ከፈትኩላቸው ማለት ነው። ከተናገርኩኝ ለእነሱ መንገድ ስለምከፍት እንዴት እንዴት እንደሚያደርጉ ከሰረቁ በኋላ አልናገርም። እንግዲህ ተጠንቀቁ። እየተሰረቀ ነው፣ hack ተደርጎ እየተሰረቀ ነው ዩቱብ ማለት ነው። ኢሜይላችሁን በ secret ማስቀመጥ አለባችሁ። Password ኣችሁን፣ የኢሜይላችሁን password በጣም ወሳኝ ነው። በጣም እዚህ ነው ማለት ነው። እንግዲህ በጣም ተጠንቀቁ ዩቱበሮች። ዩቱብ hack እየተደረገ ነው። ብዙዎቹ ሰዓት ያስሞላችሁ ነገር ተበላሽቶባችሁ እንዲያሰሩላችሁ ከነ ኢሜይሉ የሰጣችሁ በፍጥነት ኢሜይላችሁን መቀየር አለባችሁ። ኢሜይላችሁ ካወቀ ማንም ሰው ዩቱባችሁን ሰርቆ hack አድርጎ በሌላ ስም ቀይሮ በሌላ ኢሜይል ቀይሮ መጠቀም እንደሚችል ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ ቤተሰቦቻችን ሰላም ሰላም ብለናል። እንዴት ናችሁ? አማን ናችሁ? ወሳኝ ነገር ነው ይዤላችሁ የመጣሁት ማለት ነው ውዶቼ። እንግዲህ ገነት ንጋቱ፣ አርቲስት ገነት ንጋቱ ትልቅ ቻናል ነበራት። እንዲሁም ቻናሏ ማለት ነው በአንድ ሳምንት ነበረ 100,000 የገባላት። እና እሷም በቃ እኔ normally ዝም ብዬ ነው የምከፍተው፣ ሰው አጠገቤ ቢሆን የምከፍተው ነገር ግን ሁሉም ነገር በራሴ ነበር edit ማደርገው በራሴ ነው ምናምን ምናምን አለች። እንግዲህ ያው አንዳንድ ጊዜ ብዙ ሰው አጠገባችን ቁጭ ብሎ ስልካችንም ሆነ ኮምፒውተር ስንከፍት ምንም አይነት ጥንቃቄና ጥርጣሬ ባልተሞላበት የምናደርግ ከሆነ እንትን ይላል፣ ልንጠነቀቅ ይገባል። በብዛት አሁን በራሳችን የማንሰራ ከሆነ፣ ኢሜይላችን ሌላ ሰው የሚያውቀው ከሆነ ኢሜይል መቀየር ቀላል ነው። በነገራችሁ ላይ ጉግል ውስጥ ገብታችሁ መቀየር ነው። የማታውቁ ከሆነ "how change my email" ብላችሁ search ስታደርጉ በድምጽ ቪዲዮን ራሱ በዩቱብ ምልክት እንዴት እንደሚደረግ ያመጣላችኋል። በማንኛውም ቋንቋ በአረብኛም በሌላም ሀገር ቋንቋ ማለት ነው። እና በጣም የሚያሳዝነኝ፣ በጣም ነው የሚያሳዝነው። ብዙ ሰው ይሰራ። አሁን እኮ ሰው ምንድነው ሌባ በዛ። በሰላም ነው ግን በሰላም ሌባ በዛ። አሁን እኮ በቃ ራሳችሁን ሊሰርቁ ነው። አረብ ሀገር እህታችን እያስለቀሷት ነው። እንደዚህ የራሷን ሱቅ ከፍታ ልብስ በኦንላይን የሚሸጠው ከዚህ ወራት በፊት እንዲሁም ታስታውሳላችሁ ሀቢባ ቤት ቀርባ ነበረች እና እየወሰዱ ልብሱን እየወሰዱ በቃ አልሆነኝም። ከቆየ በኋላ 2 ወር ከቆየ በኋላ ቀይሪ፣ ማትቀይሪ ከሆንሽ ደግሞ እንትን አልምላጭ። አሁን ደግሞ ገንዘብ ተሰርቃ ቲክቶክ በሷ እየታመሰ ነው። በጣም ነው የምታሳዝነው። ተው፣ ሀላላችን ሀቃችን ያልሆነ ነገር ያልሰራንበት ነገር ለእኛ የተከለከለ ነው። የሰው ነገር ያለውን ይዞ ነው የሚሄደውና ልንጠነቀቅ ይገባል። ዛሬ የምንሰራው ግፍ የእውነት ማለት ነው ማንን ምን እንደሚያጠቃ፣ እናንተን ባያጠቃ ቤተሰቦቻችሁ፣ ልጆቻችሁን፣ ታናሾቻችሁን ያጠቃልና የሰውን ሀቅ አትብሉ። መለመን ይሻላል እኮ መዝረፍ። መስራት ካልተቻለ መለመን ይሻላል። እንደዛ ተብሏል። ሌባ በዛ፣ ሌባ በዛ። እንግዲህ ገነት ንጋቱ ያው ብዙ ለቤተሰቦቿ ልጆቿ በሙሉ የራሳቸውን ዩቱብ አላቸው። ያው ምቀኛ አያሳጣን፣ ምቀኛ ነው እንዲህ የሚያደርግ። ብዙ ጊዜ ሰዎችን አምነን ስናስቀርባቸው እንደዛ ነው የምናደርገው። እንዲሁ እንግዲህ የዛች ልጅ ማለት ነው የዚህ በቲክቶክ ያለችዋ ልጅ በደንብ የተፈጠረውን ነገር አላውቅም፣ ግን ተዘርፋ ነው፣ ገንዘብ ተዘርፋ ተሸፋፍኖ ምናምን ምናምን ነገር የዘረፉ ሰዎች እየታወቁ ነገሩ እንደተሸፋፈነ ነው። በጣም ነው ያለቀሰችው። ለመጀመሪያ ጊዜ አይደለም ስታለቅስ ልጅቷ ቆይታለች። በተደጋጋሚ ነው እንደዚህ አይነት ነገር ወንጀል የተፈጸመባት። ተው ወላሂ ተው፣ በቃ የሚሰራ ሰው አትንቀፉ።
ሰርቶ የሚበላ ሰው ማስለቀስ ተገቢ አይደለም። ሴት ልጅ መሰደዷ አንሶ እንደገና ማልቀስ የለባትም። እና የሰው ነገርም ደግሞ የኛ ያልሆነን ነገር ልንጠነቀቅ ይገባል። አይደለም ሰርቀን በራሳችን ገንዘብ እኮ እንጠየቃለን። ይሄን ያህል ገንዘብ ካለን ዘካ ካላወጣን እንጠየቅበታለን። ታውቃላችሁ እሱን አይደል? ዘካ ለምስኪን ካላወጣን፣ ለምስኪን ዘካ ካላወጣን በየቲሞች እንጠየቃለን አይደል? አይደለም መስረቅ እና ሀቂቃ ማለት ነው። ያለፋንበት ነገር በቃ የኔ አይደለም ብለን ራሳችን አሳምነን ብንሆን ነው ብለው በቃ ልንጠነቀቅ ይገባል። ዛሬ እኔ አጋጣሚውን አገኘሁ ብዬ የሆነ ነገር ባደርግ ነገ እኮ ልጆች ይኖሩኛል፣ ታናሾች ይኖሩኛል። ወደፊት ምን እንደሚያጋጥመኝ አላቅም። ፈጣሪ ምን ሊያደርገኝ እንደሚችል ማሰብ መቻል አለብኝና ተው የችን ልጅም አታስለቅሷት። አንዳንዴ አማናም የተሰጠን ነገር በአማና ለምሳሌ ምናልባት አሁን ብዙ ሰዎች ብዙ ልጆች ተበላሽቶባቸው በሰው ያሰሩ አሉ፣ በሰው ያስሞሉ፣ money ውን በሰው ያስሞሉ ምናምን ምናምን እንደዛ አረጋችሁ። ለማንኛውም ለጥንቃቄ ለ security ኢሜይላችሁን ቀይሩ ነው ምለው። ቤተሰቦቼ ቤቱን subscribe እያደረጋችሁ ሰላም ለእናንተ ይሁን። ሰላም አለይኩም ወራህመቱላሂ ወበረካቱ።